በታክስ አስተዳደሩ ላይ የሚከሰቱ ስጋቶችን ወይም አሉታዊ ሁነቶችን፣ ክስተቶችን ሳይንሳዊ በሆነ መንገድ በመለየት፣ በማደራጀት፣ በመተንተን፣ በደረጃ በማስቀመጥ፣ በቅደም ተከተል በማስቀመጥ ትኩረት መሰጠት ላለበት የስጋት ቦታ ወይም ሁነት ትኩረት በመስጠት በተለየ ሁኔታ ስትራቴጂ በመቅረጽ የሚፈጠሩ ቅድሚያ መሰጠት ያለባቸው risk ኦችን ስትራቴጂ በመቅረጽ ተግባራዊ በማድረግ የተቀላጠፈ አገልግሎት ለግብር ከፋዮቻችን በመስጠት የታክስ ሕግ ተገዥነት በማሳደግ የኢኮኖሚ ያመነጨውን ገቢ ለመሰብሰብ የሚጠቅም አይነተኛ መሳሪያ ነው ማለት ነው። እንደኛ ቅርንጫፍ ጽሕፈት ቤት ወይም እንደ ገቢዎች ሚኒስቴር ግብር ከፋዮችን የስጋት ደረጃ ሊለይልን የሚችል የስጋት መምረጫ መስፈርት በማዘጋጀት የስጋት ደረጃ እያወጣን እንገኛለን ማለት ነው። እነዚህ መምረጫ መስፈርቶች በዋናነት ሲታዩ ያው በዝርዝር መግባት አልችልም፣ በሁለት ከፍለን ማየት እንችላለን። አንደኛው በገንዘብ የሚለኩ መስፈርቶች፣ ሁለተኛው ደግሞ በገንዘብ የማይለኩ መስፈርቶች ብለን መከፋፈል እንችላለን ማለት ነው። በገንዘብ የሚለኩ መስፈርቶች በአብዛኛው የሚወሰዱት የ3 ዓመት መረጃ ነው። ያው የአንድን የግብር ከፋይ የስጋት ሁኔታ ለማወቅ የግድ ወደኋላ ተመልሰን የግብር ከፋዩን ታሪክ ማወቅ አለብን ማለት ነው። ስለዚህ በገንዘብ የሚለኩ መስፈርቶች የ3 ዓመት አማካይ መረጃ ይወሰዳል ማለት ነው። ለምሳሌ የ2017 የስጋት ደረጃ ስናዘጋጅ የወሰድነው መረጃ ከ2013 ጀምሮ ነው ማለት ነው። ከ2013 ከ2015 ድረስ የግብር ከፋዮችን financial ሪፖርቶችን አደራጅተን ተጠቅመናል ማለት ነው። ለምሳሌ የትርፍና ኪሳራ መግለጫ ወይም income statement፣ balance sheet፣ የሀብትና ዕዳ መግለጫ፣ የቫት ሪፖርቶችን፣ የውጭ ሀገር ግዢና ሽያጭ መረጃዎችን ተጠቅመናል ማለት ነው። እነዚህ መረጃዎች ስንጠቀም ግን እንዲሁ ሪፖርት የተደረገው system ላይ ያለውን መረጃ ቀጥታ ወደ ማደራጀት አልገባንም ማለት ነው። መጀመሪያ መረጃው ይጠራል። ከሚመለከተው ክፍል ጋር ከታክስ ማስታወቂያ ስራ ሂደት ጋር በመተባበር የማይገጥሙ ሂሳቦች፣ ችግር ያለባቸው መረጃዎች ካሉ እየለየን እየተናበብነ መረጃዎች መጀመሪያ ይስተካከላሉ፣ ይጠራሉ ማለት ነው። ለምን በትክክል የግብር ከፋዮችን ደረጃ የስጋት ደረጃ ለማወቅ የጠራ መረጃ መኖር አለበት። ያው በመረጃ ደግሞ ብዙ ክፍተት አለብን እንዳገርና እሱን ለማድረግ አመቱን ሙሉ የማጥራት ስራ ይሰራል። ከዛ በኋላ ነው ወደ ማደራጀት፣ ወደ መተንተን፣ ከዛ የስጋት ደረጃ ወደ ማውጣት ምን ሄደው ማለት ነው። So ይህ ይሰራል። በተለይ በገንዘብ የሚለኩ መስፈርቶች ላይ በሰፊው የመረጃ ማጥራት ስራ ይሰራል፣ ወደ ስጋት ደረጃ ከማውጣታችን በፊት ማለት ነው። ያው በገንዘብ የሚለኩ መስፈርቶች በአብዛኛው sectoral ወይም በዘርፍ ውድድር ይደረጋል። የዘርፍ አማካኝ ያለው በእሱ መሰረት ነው የሚሰራው ማለት ነው። የኮንስትራክሽን ዘርፍ በአንድ category ይገባል። ምናልባት ሆቴል፣ ሬስቶራንት ወይም ሌሎች በአንድ category እየሆኑ ነው ማለት ነው የስጋት ደረጃ የሚወጣላቸው። የ sectoral analysis በዘርፍ ያለው አማካኝ እየተወዳደረ ነው የሚዘጋጀው ማለት ነው። ሁለተኛው መስፈርት በገንዘብ የማይለኩ መስፈርቶች ናቸው። እነዚህ ከአጠቃላይ መስፈርቱ የተወሰነው የሚይዙ ናቸው። Qualitative የሆነ ባህሪ ያላቸው ናቸው። ለምሳሌ የውጭ ኦዲተር አስተያየት አንድ ለኛ መስፈርት ነው ማለት ነው። Certified የሆኑ ኦዲተሮች የዓመታዊ የግብር ከፋዮችን ሂሳብ ሲሰሩ የራሳቸውን የኦዲት አስተያየት ይሰጣሉ ማለት ነው። እሱን የግብር ከፋዮችን የህግ ተገዥነት ለማሻሻል ይጠቅማል በሚል አንድ መስፈርት ተካቶ እየተጠቀምንበት እንገኛለን ማለት ነው። እንዲሁም የድርጅቶች አመሰራረት እንደ አንድ መስፈርት ይወሰዳል። ውጭ ሀገር የተመሰረቱ ድርጅቶች ከሆኑ more riskful ሊሆኑ ስለሚችሉ አንድ ገብተዋል ማለት ነው። ምናልባት ሊያሸሹበት የሚችሉት ሁኔታ ስላለ፣ እንዲሁም ፕሮጀክት የውጭ ሀገር ድርጅቱ ነው እዚህ ፕሮጀክት የመጡ ካሉ አጭር life span ስለሚኖራቸው የገቢውን ሊያሸሹበት የሚችሉ እድል ሰፊ ስለሆነ እሱም እንደ አንድ በገንዘብ ማይለካ መስፈርት ውስጥ የተካተተ ነው ማለት ነው። እንዲሁም የኦዲት ርቀት አንድ መስፈርት ነው። የኦዲት ርቀት ማለት በገቢዎች ሚኒስቴር በ comprehensive አጠቃላይ ኦዲት የተደረጉበት ታሪክ ማለት ነው። ኦዲት የተደረጉት 2 ዓመት ነው፣ 3 ዓመት በፊት ነው፣ 4 ዓመት በፊት ነው የሚለው እንደ መስፈርት ይያዛል ማለት ነው። በአጠቃላይ ጠቅለል አድርጌ ሳቀርበው እንጂ በተለይ በገንዘብ የሚለኩ መስፈርቶች በጣም ብዙ ናቸው። እያንዳንዱ ተሸንሽኖ በ account ነው እዛ የሚደራጀው ማለት ነው። So የስጋት ደረጃ ሲወጣ ከሰው ንክኪ ነው፣ መረጃ ይደራጃል Excel ላይ። ከዛ በኋላ በሶፍትዌር ነው የሚወጣው ማለት ነው። So ከሰው ንክኪ ነፃ የሆነ ነው የሚወጣው ማለት ነው። በዚሁ መሰረት በ2017 ለ2017 3856 ግብር ከፋዮች በስጋት ደረጃ ተለይተዋል ማለት ነው። መካከለኛ፣ ከፍተኛ ስጋት ደረጃ፣ መካከለኛ ስጋት ደረጃ እና ዝቅተኛ የስጋት ደረጃ በሚል ተለይተው የስጋት ስራ አመራር ተግባራዊ የሆነ ነው ማለት ነው በከፊልም ቢሆን። ነገር ግን አሁን ያለው የስጋት ደረጃ እያገለገለ ያለው ለኦዲት ለማስደረግ ነው ግብር ከፋዮች። እንደሚታወቀው ታክስ ኦዲት risk based ነው፣ ስጋትን መሰረት ያደረገ ኦዲት ነው እየተደረገ ያለው። So more prioritize የሚደረጉ ወደ ከፍተኛ ስጋት የመጡ ግብር ከፋዮች ቀድሞ ኦዲት ይደረጋሉ። ካለ በቅደም ተከተል በስጋት ቅደም ተከተላቸው መሰረት ኦዲት ይደረጋሉ ማለት ነው። ነገር ግን ስጋት ስራ አመራር ሙሉ ለሙሉ እንደ ቅርንጫፍ ጽሕፈት ቤትም ወይም እንደ ገቢዎች ሚኒስቴርም ተግባራዊ ሆኗል ብለን አናስብም። ስጋት ስራ አመራር በሁሉም አገልግሎቶች ላይ ተግባራዊ መሆን አለበት ብለን ነው የምናምነው። ነባር ቅርንጫፍ ጽሕፈት ቤቶች ላይ የተመላሽ ስጋት የሚባል አለ። ግብር ከፋዮች የቫት ተመላሽ ሲጠይቁ የስጋት ደረጃ መስፈርት የራሱን የቻለ የስጋት ደረጃ መስፈርት ተዘጋጅቶለት ተግባራዊ የሆነ ነው። እኛም አዲስ ቅርንጫፍ ስለሆነ ነው እንጂ ወደፊት የራሱን የቫት ተመላሽ የስጋት ደረጃ መስፈርት ወጥቶለት ተግባራዊ ይሆናል ብለን እናስባለን። እንዲሁም ሌሎች አገልግሎቶች፣ ሌሎች clearance ጋር በተያያዘ፣ እዳ ጋር በተያያዘ የሚሰጡ አገልግሎቶች ስጋትን መሰረት ማድረግ አለበት ብለን ነው የምናምነው። ወደፊት ተግባራዊ ይሆናል ብለን እናስባለን ማለት ነው። በመጨረሻ የማስተላልፈው መልእክት ግብር ከፋዮች ከስጋት ለመውጣት ምን ማድረግ አለባቸው? አንደኛ በወቅቱ ማሳወቅ ነው። በጣም የሚታወቅ ነገር ነው። ግብር ከፋዮች ማንኛውንም ታክስ በወቅቱ ማሳወቅ አለባቸው። ያሳወቁትን በትክክል አስረጂ ማስረጃ ይዘው ሪፖርት ማድረግ አለባቸው። ሪፖርት የሚያደርጉት ማስረጃ ወይም ዲክላራሲዮን ትክክለኛና ታማኝ የሆነ መሆን አለበት ማለት ነው። So በትክክል ሪፖርት ያደረጉትን ማስረጃ ወደ ክፍያ መቀየር ነው። በወቅቱ ግብር ሳያሸሹ በወቅቱ ከከፈሉ ከስጋት የማይወጡበት ምንም አይነት ምክንያት አይኖርም።